السلام عليكم ورحمة الله وبركاته። حبايب እንዴት አላችሁ? ከኔ الحمد لله رب العالمين። ዛሬ ደግሞ አረቦች حلية ወይም ደግሞ حلية النحل ብለው የሚጠሩትን ጣፋጭ እሰራለሁ ማለት ነው። የሚያስፈልገኝ አንድ ብርጭቆ ውሃ፣ አንድ ملعقة سكر፣ አንድ ملعقة እርሾ ወይም ደግሞ خميرة፣ ጨው እንደ አስፈላጊነቱ ብዙም ሳላበዛ ትንሽ ነው የማደርገው። ከዛ አንድ ብርጭቆ ዱቄት አደርግና እንደዚህ እመታዋለሁኝ ማለት ነው። ከዛ እንደዚህ ካቦካሁትኝ በኋላ ለ15 ደቂቃ ወይም ለ10 ደቂቃ፣ 15 ደቂቃ ሲበዛ ነው፣ 10 ደቂቃ ከድኜ አስቀምጠዋለሁኝ ኩፍ እስከሚል ድረስ ማለት ነው። ከ10 ደቂቃ በኋላ 2 ኩባያ ዱቄት፣ ግማሽ ብርጭቆ ዘይት፣ ከዛ አንድ ملعقة ያልሞላ አነስ ያለ baking powder፣ ብዙም አላበዛም እንዳያደርቅ ማለት ነው። ከዛ ይሄን አደርግና በደንብ አድርጌ አሸዋለሁ፣ አቦካዋለሁኝ ማለት ነው። እንደምታዩት በደንብ እያሸሁትኝ ነው። ሊጡ ለስለስ ብሏል ማለት ነው። የዚህን አይነት እንትን ይሰጠናል ማለት ነው። ብዙም ያልቀጠነ ከዚህም ያልወፈረ ማለት ነው። እዚህ ጋር ደግሞ የመጋገሪያ እቃዬን ዘይት እቀባለሁ ማለት ነው እንዳይይዝብኝ። እዚህ ጋር ደግሞ جبنة ኬሪ ያለኝ 12 ፍሬ جبنة ኬሪ፣ የኔ የምጋግረው በብዛት ስለሆነ 12 ፍሬ ነው የምጠቀመው። በትንሹ ከሆነ ደግሞ ስድስት ፍሬም አለ፣ እንደ ሊጡ ብዛትና ማነስ ነው ማለት ነው። እኔ ግን የ12 ፍሬ ነው የተጠቀምኩትኝ ማለት ነው። እንደምታዩት እንደዚህ አድርጌ ከጨረስኩኝ በኋላ جبنة ኬሪውን ለሶስት እከፍለዋለሁ ማለት ነው። جبنة ኬሪውን እንደዚህ ለሶስት እከፍለዋለሁ። ለሶስት ከከፈልኩት በኋላ እንደዚህ ደግሞ መልሼ ለሁለት እቆርጠዋለሁ ማለት ነው። እንደዚህ ከቆረጥኩኝ በኋላ ያቦካሁትን ሊጥ እያመጣሁኝ እንደዚህ አድቦለቡለዋለሁ ማለት ነው። ካድቦለቦልኩኝ በኋላ እንደዚህ በውስጡ እየጨመርኩኝ جبنة ኬሪውን መልሼ አድቦለቡላለሁኝ ልክ እንደ ዳቦ ቆሎ ማለት ነው። ሁሉንም እኩል አድርገን ማድቦልቦል ይጠበቅብናል። ግማሹ ትልቅ ግማሹ ትንሽ እንዳይሆንብን ሁሉንም እኩል አድርገን ማድቦልቦል ይጠበቅብናል ማለት ነው። እኩል እንዲበስል ማለት ነው። እንደዚህ አድርጌ በሲኒያ ላይ አድርጋለሁኝ። ከላይ የፈለግነውን መቀባት እንችላለን፣ ዘይት ወይም ወተት ወይም ደግሞ እንቁላል። እኔ ግን ዘይት ነው ከላይ የምቀባው። ከዛ ከላይ ደግሞ حبة البركة ወይም ደግሞ حبة سودا እነሰንስበታለሁ ማለት ነው። ያምራል። በዛ ላይ ደግሞ حبة سودا በጣም አሪፍ ነው። ከዛ ፎረሜ ውስጥ አስገባለሁኝ፣ እንዳያርብኝ መቆጣጠር አለብኝ ማለት ነው። እዚህ ጋር ደግሞ ሶስት የጋህዋ ፊንጃን سكر፣ ከዛ አንድ ብርጭቆ ውሃ፣ ግማሽ ሌሙን አድርጌ ለብቻ እንደዚህ እሰራለሁኝ ማለት ነው። እዚህ ጋር ፍሬውን ሳላወጣው ከነ ፍሬው አድርጌው እንደዚህ ማውጣት አለብኝ ማለት ነው። ከዛ ሀልዬ በስሎ እንደዚህ ወጥቷል። ከላይ እንደዚህ ያን የሰራሁትን ሱካር ከላይ አደርግበታለሁ ማለት ነው። ሱካር ካልፈለግን ሀሊብ ንስተላ መጨመር እንችላለን ማለት ነው።